አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላም ብለናል። ዛሬ እንግዲህ እንደምታዩት ጓደኞች ጋር ተሰባስበን አብረን ዘና ፈታ እያልን እንገኛለን። እስኪ ላስተዋወቃችሁ ጓደኞችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡ ካሊድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይሄው ብቅ ብለን እኛም በአቡ ካሊድ ሚዲያ ላይ ዘና ፈታ እያልን ነው። ኢንሻአላህ እኔ ስሜ መሐመድ ሰይድ እባላለሁኝ። ወደ ጓደኛችን እናስተዋውቃችሁ።
አሰላሙ አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብለናል። ለተመልካቾቻችን ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን የአቡ ካሊድ ተከታታዮች ማለት ነው። አኩላል እኔ ስሜ እንድርስ ሁሴን እባላለሁ። ያው እንግዲህ ኢንሻአላህ እስኪ
እንግዲህ ጓደኞቼ ስማቸውን አስተዋውቀውናል። እያንዳንዳችን የተዘጋጀ ጥያቄ አለ። በጥያቄዎቻችን መሰረት እንጠያየቃለን። ጥያቄያችንን እናቀርባለን። ኢንሻአላህ ከሳትርቁ ጠብቁን። ኢንሻአላህ። በድጋሚ ተገኝተናል። አሁን ወደ ጥያቄው እናመራለን። ወደ ጥያቄው ከማምራታችን በፊት ለወንድሜ ለመሐመድ ሰይድ የተዘጋጀ ጥያቄ አለ። እንዲሁም ለወንድሜ ለእንድሪስ የተዘጋጀ ጥያቄ አለ። እያንዳንዳችን የራሳችን የሆነ ጥያቄ ተዘጋጅቶልናል። በጥያቄያችን መሰረት የመጀመሪያ ተጠያቂ የሚሆነው ወንድሜ መሐመድ ሰይድ ይሆናል። እስኪ ጥያቄውን ለሱ አቀርባለሁኝ። እሺ ወንድሜ መሐመድ ሰይድ፣ በህይወት በጣም የተደሰትክበት ቀን፣ በህይወትህ በጣም የተደሰትክበት ቀን አለ? እንዲሁም ደግሞ በጣም ደግሞ የተከፋህበትስ ቀን?
ያው በብስምላህ የተደሰትኩበት ያው በየአመቱ አገር ቤት ባለው ሰዓት የምመኘው ቀን ነበረ። ያችም ቀን ሳዑዲ አረቢያ ገብቼ አላህ ሀጃያን አሳክቶ እያልኩ የምመኘው ቀን ነበር። አልሐምዱሊላህ ገባሁ። ከገባሁ ሀጅና ዑምራ አደረግኩ። ያቺ ቀን ለእኔ ልዩ ቀን ናት። ስለተሳካ ያቺ የተደሰኩባት ቀን ናት እና ይሄን ይመስላል።
ማሻላ ማሻላ፣ በጣም ደስ ይላል። እንግዲህ ሀጅህን አላህ ይባርክልህ፣ አጅርህን አላህ የበለጠ እጥፍ ድርብ አድርጎ ይስጥህ ኢንሻአላህ። ሁለተኛ ጥያቄ አለ። ሁለተኛው ጥያቄ ደግሞ ከሀገር በመሰደድህ ምን አገኘህ፣ ምንስ አጣህ ይላል።
ብስምላህ ሁለተኛ ጥያቄው ደግሞ ከአገር በመሰደድህ ምን አጣህ ወይንም ምን አጣህ በሚለው ያው ያኔ ቤተሰብን ናፍቆት፣ የቤተሰብ ናፍቆት አንድ ይሄ አንድ የማጣት መንስኤ ነው። ሁለተኛው በመሰደዴ ብዙ ነገሮች ተምረናል። ያኔ ያገኘኋቸው ጥቅሞች ማለት ነው። ብዙ ነገሮች ተምረናል። ብዙ ወንድም አስተዋውቆናል። ይሄን ይመስላል ያገኘነው ብዙ ነገሮች ተምረንበታል። ከሀገር መውጣት ብዙ ነገሮችን ተምረንበታል። ብዙ ነገሮችንም አጥተናል። አልሐምዱሊላህ ብዙ ወንድምም አፍርተናል። ኢንሻአላህ ይሄን ይመስላል የሁለተኛው ጥያቄ።
ማሻላ በጣም ትክክል ነው። በእርግጥ ከሀገር የተሰደደ ሰው ናፍቆቱን ሁሉ ነገር ችሎ ነው። ይሄ ትልቅ ትልቅ ነገር ነው ያጣ ነው። እንግዲህ ኢንሻአላህ አላህ የቀልባችን የሞራላችን ተሰክቶ ከቤተሰቦቻችን ጋር የምንኖርበት ጊዜ ቅርብ ያደርግልናል ኢንሻአላህ አላህ። እሺ ሶስተኛ ጥያቄ አለ። ሶስተኛው ጥያቄ በስደት ላይ ማለት ነው አሁን ባለህበት ኑሮ ላይ እስከ መቼ መቆየት ትፈልጋለህ ነው?
ቢስሚላህ ያው ሶስተኛው ጥያቄ በስደት ላይ ምን ያክል ትቆያለህ ነው። ያኔ እንግዲህ እኔ ይሄን ያህል ብዬ ልገምተው አልችልም። ነገር ግን አላማዎችን ከተሟሉ ኢንሻአላህ በሱ ፍቃድ ካሟላሁኝ እንደምሄድ በአላህ ፍቃድ ነው። እኔ የወሰንኩት ሳይሆን አላህ ነው የሚወስነው። በአላህ ፍቃድ ኢንሻአላህ እሱ ባለ ሰዓት ልመለስ እችላለሁ። ይሄንን ቀን ብዬ ግን ልወስን አልችልም። ምክንያቱም አላህ ነው ወሳኙና።
እሺ፣ በጣም ደስ ይላል። እንግዲህ የቀልብህን የሙራድህን አላህ ያሳካልህ። እሺ ጓደኞቻችን፣ ከትንሽ ጊዜ እረፍት በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁን። ትናል ዝግጅታችን እንዲህ እንዲህ እያልን እየተጨዋወትን አብረን የምንቆይ ይሆናል። የሁለተኛው ተጠያቂ እንግዲህ ማን ይሆን?
ቢስሚላህ፣ እንግዲህ ያው ሁለተኛ ተጠያቂ አቡ ካሊድ፣ ያኔ ባለመድረኩ ማለት ነው። የአንደኛው ጥያቄ በህይወትህ የገጠመህ አስከፊ ነገር አለን? እንዲሁም የማትረሳው የተደሰትክበት ቀን አለ?
እሺ ቢስሚላህ፣ እንግዲህ በጣም አመሰግናለሁኝ። ያው በህይወት የተደሰትክበት ቀንና እንዲሁም የተከፋህበት ቀን አለ ወይ ብለህ ለጠየከኝ፣ እኔ በህይወቴ በጣም የተከፋሁበት ቀን ብዬ የማስበው አለኝ። እሱም ያው እንግዲህ ወደዚህ ሀገር ላይ ሁላችንም ስንመጣ ታውቃላችሁ ብዙ ውጣ ውረድ ያለ፣ ብዙ ውጣ ውረድ ያለ። በዚያ መካከል ላይ በመንገድ ላይ እያለሁኝ አንድ ጊዜ አመመኝ። መንገድ ላይ ሆኜ እንግዲህ ሙሳፊር ሆነን እንደገና በዚያም ላይ እራቡ ሁሉ ነገር እንዳለ ሆኖ ድጋሜ ህመም ሲጨመርበት በጣም የማረሳው ብዬ ነገር በቃ መጥፎ ነገር የገጠመኝ ያ ነው። በጣም በጣም የማረሳው፣ እንግዲህ ምን ጊዜም በህይወት እስካለው ድረስ ያንን ስቃይ አልረሳውም እኔ እስካሁን ድረስ። እንደዚሁም ደግሞ በተቃራኒው ምን ገጠመህ፣ የሚያስደስት ነገር ምን አገኘህ ላልከኝ፣ የሚያስደስት ነገር በዛው ላይ እንደዛው እያለሁኝ በዛው ሁኔታ ላይ ተሽሎኝ መጥቼ እያለ ተወሰነ እና ያው የተደሳሁበት ቀን ቢኖር በዚያው ላይ እየተጓዝን እያለ መንገድ ላይ የተወሰነች ትንሽ መንገድ እንደተጓዝን የሆነ ስራ አገኘሁኝ። ያው መጀመሪያ ላይ እንደመስመጣ ነው ይሄው የገጠመኝ፣ የደስታው ማለት ነው። ትንሽ ተጉዤ የሆነ ስራ ገባሁኝ። በ400 ሪያል ናት ደሞዝ ተቀጠርኩ። እቺን በጣም ደስ እያለችኝ ቆየሁኝ። ከዛ በኋላ እንደገና ደግሞ የአረፋ በዓል ነበረ ከፊት ለፊታችን። የአረፋ በዓል ሲመጣ እንደዚሁ ሰውየው የሆነ ሀዲያ ብሎ 1000 ሪያል ሲሰጠኝ ያቺ ያው እንግዲህ ባዶ ስለነበርኩኝ በጣም ያስደሳኝ ብዬ የማስበው እዚህ ሀገር ላይ እያለሁኝ ያ ነው። በዚህ በጣም ተደስቻለሁ ወንድሜ።
መልካም። አዎ ያለ ነው፣ ያስደሳል። እስኪ አሁን ወደ ሁለተኛው ጥያቄ፣ በቅርቡ አገር ልገባ አስበሃል ይባላል። ለመግባት ምን አነሳሳህ?
እሺ እንግዲህ ቢስሚላህ፣ ያው በቅርቡ ወደ ሀገር ለመግባት አስቤያለሁ። እንግዲህ አላህ ከተጨመረበት አስቤ ነበረ። ያሰብኩበት ምክንያትም ያው ልጆች አሉኝ። ልጆቼን ይዤ ወደ ቤተሰብ ለመደባለቅ በጣም አስቤ ነበረ። እንግዲህ ኢንሻአላህ ባላህ ፍቃድ ይሄን ይመስላል።
ያው መልካም፣ ይሄ ነው ሀጃ ያለው ሰው ያው በሀጃው ምክንያት ነው። ኢንሻአላህ ወደ ሶስተኛው ጥያቄ መልካም አቡ ካሊድ፣ እስኪ አሁን ወደ ሶስተኛው ጥያቄ እንዴት ነው? ከአሁን በፊት ያደረግከው ነገር ባላደረግኩ ብለህ የምትቆጭበት ነገር አለ? ምንድን ነው?
እሺ፣ ከአሁን በፊት ያደረግኩት ነገር ባላደረግኩት ብዬ የምቆጭበት ነገር አለኝ። እሱም ምንድነው? እዚህ ሀገር ላይ ስመጣ ያው እንግዲህ እንደምታውቁት በህገወጥ መንገድ ነው የመጣሁት። በህጋዊ መንገድ መጥቼ በሆን የሚል ያው ሁሉም መቼም ያለፈ ነገር በአላህ ፍቃድ ነው ሁሉም ነገር ያለፈው እና ማንሳት ባይገባኝም እንግዲህ ያን ነገር ባልሆነ እያልኩኝ የምጸጸትበት እስካሁን ድረስ በዚህ ጉዳይ ብቻ ነው። በዚህ ጉዳይ ላይ በጣም ትልቅ ጸጸት አለኝ። ያው ሁሉም እንግዲህ በአላህ ያላህ ፍቃድ ነው እስከሆነ ድረስ ያው አልሐምዱሊላህ ብሎ መኖር ነው መቼም።
መልካም፣ ያው መልሱ ተመልሶልኛል።
እሺ እንግዲህ ጓደኞቻችን እንግዲህ እንዲህ እንዲህ እያልን ጓደኞቻችን ጋር እንደምታዩት ዘና ፈታ እያልን እንገኛለን። አሁን ደግሞ የሶስተኛና የመጨረሻው ተጠያቂ ወንድማችን የሚሆነው እንድሪስ ይሆናል። እንግዲህ እስኪ ጥያቄውን አብረን የምናይ ይሆናል። እስኪ ዝግጁ ነህ?
ዝግጁ ነኝ።
ጥያቄውን ትጠይቅልናለህ? ልጠይቀው?
አይ አንተ ብትጠይቀውም አቡ ካሊድ ጠይቀው።
ያው እንግዲህ እንደሰማችሁን የመጀመሪያ ሁለቱ ጥያቄዎች ተመሳሳይ ናቸው። ምክንያቱም እያንዳንዳችን የራሱን የቻለ ተሞክሮ ሊኖረን ስለሚችል ማለት ነው። የመጀመሪያ ጥያቄው በህይወትህ የማይረሳ አስከፊ ነገር የገጠመህ ምንድን ነው?
እኔ በህይወቴ ያን ያህል ያስከፋኝ ነገር አለ ብዬ አላስብም። ማለት የሰው ልጅ በህይወቱ እያለ ደስታም ክፋትም ስለሚኖር ግን ለወደፊት ታሪክ ሆኖ ወይስ ደግሞ በሰው ጭንቅላት ተቀርጾ የሚኖር እስካሁን ድረስ አለ ብዬ አላስብም በራሴ።
የተደሰትክበትስ እንዲሁ በተቃራኒው የማትረሳው በቃ የማትረሳት የሆነች ደስታ የገጠመብህ ቀን?
ይሄም መልሴ እንደዛው ነው። ምክንያቱም እደሰታለሁ፣ ግን ያን ያህል ታሪክ የሚነገርለት ደስታ የለኝም። ማለት ይህን ቀን ተደስቻለሁ የምልበት ቀን አይኖረኝም። ተከፍቼም አላቅም ማለት ተከፍቼም አላቅም ማለትም ስለማይቻል ልከፋም እችላለሁ፣ ልደሰትም እችላለሁ በህይወቴ ውስጥ ግን ያን ያህል የሚጻፍለት ነገር ይኖር አይመስለኝም። አላሁ አለም።
በጣም ደስ ይላል። ማሻአላህ ነው ኑሮ አንተ ሁልጊዜ የደስታ ላይ ያድርግልህ። ሁለተኛ ጥያቄ ከተወለድክበት ሀገርና ከምትኖርበት ሀገር የመክበር ያኔ ሀብታም የመሆን እድል ብታገኝ የትኛው ሀገር ትኖራለህ?
ወላሂ የአላህ ፍቃድ ከሆነ ኢንሻአላህ ያው እዛው ተወልጄ ያደግኩበት ሀገር ቢሆንልኝ በጣም መልካም ነው ብዬ አስባለሁ።
እዛው ሀገርህ ላይ ሀገርህን ታለማለህ ማለት ነው። ማሻአላህ በጣም ደስ ይላል። ሶስተኛ ጥያቄ አለ። ሶስተኛው ጥያቄ ወደ ልጅነት እንግዲህ ወደ 15 አመት ወይንም ወደ 10 አመት 15 አመት እንበለው ወደዛ የመመለስ እድል ቢኖርህ ኖሮ ህፃን ልጅ የመሆን ወደዛ የመመለስ እድል ቢኖርህ ኖሮ ምን ታደርጋለህ? እስኪ?
በእርግጥ እመኛለሁ ማለት ወደ 10 አመት 15 አመት ወይስ ደግሞ ከዛ በታች የአላህ ፍቃድ ሆኖ በመመለስ ያኔ የትን ትመኛለህ ብለህ ብትጠይቀኝ እመኛለሁ። ምክንያቱም ብዙዎች የምናስተካክለው ነገሮች ይኖራሉ። ለምሳሌ ስለ እስልምና ካወራን በእርግጥ በ14 አመቴ ነው ሶላት የጀመርኩት እንደራሴ። ግን ያኔ ሸርጡን አናውቀውም። ሰው ሲሰግድ እንሰግዳለን። ጧሃርነቱ ወይስ ደግሞ የእስልምና ህግጋቱን ህጉን አናውቀውም። ጾምም እንደዛው ነው መጾም የጀመርኩት ወደ 14 አመቴ ነው። በ15 አመት በላይ ነው የሚዋጅበው የሚባል ቤተሰቦቻችን ስለሚነግሩን እኛ በእርግጥ በ14 አመቴ ነው የጀመርኩት። ግን ያው ቤተሰብ ጋር ትላልቅ ቤተሰቦቹ ጋር ለማፍጠር ነው እንጂ ያን ያህል ካላህ አጅር እናገኛለን ብለን አንጾምም። ገባህ? አዎ እንደዛ ነው። በእርግጥ እኛ የምናየው መራቡንና መጠማቱን ነበር። ያኔ ረመዳን ሲባል እንደዛ ነው የምናስበው። ግን ሌላ ህግ እንዳለው አናቅም፣ አላስተማሩንም። በተለይ ደግሞ ሸዋል ላይ 6 ወር ስንጾም ያ የልጅ ልጅ ካላየ አጅር የለውም ያው ስለሚሉን ብንጾምም ለትላልቆች ነው እንጂ ለእናንተ አጅር የላችሁም ይሉናል። በዛ ላይ ደግሞ የሆነ እንግዳ ይመጣና የሚያስፈጥር ሰው ከተገኘ ቢፈታም እንዲያውም አጅር አለው ያ የሚያስፈጥረው ሰው ይባላል። ግን አሁን ትክክለኛው ሀዲሱና ያኔ እውነቱ ሲወጣ እንደዛ የሚባል ነገር አይኖርም። አንድ ሰው ከጾመ ለአላህ ነው የሚጾመው፣ አጅሩም እስከ አላህ እስከሚያስብለት ድረስ አንድ ሰው ስላስፈጠረው ማፍጠር የለበትም። ግን በዛን ሰዓት እኔ ይህን በምልብህ ሰዓት አንድ ሰው ከመጣ የሆነ ነገር ይዞ ካስፈጠርከው እኮ እንዳውም አጅር አለህ የሚባል ነገር አለ። ያ ሰውዬ ላንተ ብሎ ጾም ይፈታል ማለት ነው። እንዳለ አጋጣሚው ነበርና በጥቅሉ ተውሂድን ብመለስ ኖሮ አሁን ላልከው ብመለስ ኖሮ ተውሂድን ከልጅነቴ ጀምሬ ጽድት ብዬ ለመሄድ በእርግጥ አሁንም ኢንሻአላህ አላህ ትክክለኛውን ተውበት ከተውበትን አላህ ደግሞ መንገዳችን እንደሚያሳምርልን እናውቃለን። ቢሆንም ግን ከልጅነት ብንጀምረው በጣም ደስተኛ ነበርኩ።
አዎ በጣም ደስ ይላል። እንግዲህ በትክክል ነው ያልከው። ያው እንደተለመደው ሀገራችን በአካባቢያችን የባህል እንግዲህ የገጠር ባህል በተለይ ጾም በተመለከተ በተለይ ይሄ ሸዋል ጾም ላይ ይሄ ልጅ ልጅ ያየ ነው የሚጾመው ምናምን የሚባል ነገር አለ። በጣም እሷ ነገር በጣም ታስቃለች። እንግዲህ ጓደኞቻችን፣ ተመልካቾቻችን እንዲህ እንዲህ እያልን ጨዋታችንን እየቀጠልን እንገኛለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንደምትሆኑ ተስፋ እናደርጋለን። ተመልሰን መጥተናል። እንግዲህ ዝግጅታችንን ወደ ማጠናቀቁ እየሄድን ነው። እስኪ እንግዲህ በስተመጨረሻ የምትለው ነገር ካለ ወንድሜ።
እሺ፣ የአቡ ካሊድ ቤተሰቦች፣ እስካሁን በተወያየነው ትምህርት አዘል የሆኑ ቃላቶች በትክክል እንዴት ተማራችሁ እርግጠኛ ነን። ኢንሻአላህ ቀጣይ በጥሩ ትምህርት አዘል የሆኑ ይዘን እስከምንመጣላችሁ ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
መልካም፣ እንግዲህ ዝግጅታችን ይህን ይመስል ነበር የዛሬው። በሌላ ጊዜ ተመልሰን እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ያቆየን ብለናል። ሰላም አለይኩም ወራህመቱላሂ ወበረካቱ።